ርኅራሄ የሌለው ሰው የማይራሩ ጠላቶች ይወርዱበታል። ርኅራሄ ምሕረት የሌለው የማይራሩ ጠላቶች ይወርዱበታል። ጌታ የማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ፣ የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱም ይራሩላቸዋልና ብሏል። የሚራሩ ሰዎች ብፁዓን ናቸው፣ ለእነሱም ይራሩላቸው። በትርጓሜ ሲተረጎም የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱም ፍቱሕ ርቱዕ ሥላሴ ይራሩላቸዋል። ፍርዱ ቅን የሆነ ሥላሴ ምሕረትን እንዲያደርግላቸው። ምሕረት የሚፈልግ ሰው ምሕረት ማድረግ አለ። ምሕረት የሌለው ሰው ምሕረት አያገኝም። እስራኤል ወደ ባቢሎን እንዲወርዱ ያደረጋቸው ጭካኔያቸው ትንቢተ ኢሳይያስ ምዕራፍ 58 ላይ በደንብ አድርጎ ግፋቸውን ገልጦታል። ድሃ ታስለቅሳላችሁ፣ የድሃ ደመወዝ ትቀማላችሁ፣ እጃችሁ ግፍንና ደም ማፍሰስን የተመላ ነው ብሏል። እና ምሕረት የሌለው ጠላት ከምን ይመጣል ሲባል ምሕረት ከሌለው ልብ። እኛ ምሕረት ከሌለ ምሕረት የሌላቸው ሰዎች ይመጣሉ በእኛ። እንደገና የእግዚአብሔርን መቅደስ ማሳደፍ፣ ስርዓቱን ማጉደል እና መቀነስ። የአለባበስ ስርዓት አለ፣ የአመጋገብ ስርዓት አለ፣ የጋብቻ ስርዓት አለ፣ የክህነት ስርዓት አለ፣ የሴትነት ስርዓት አለ፣ የወንድነት ስርዓት አለ፣ የዳኝነት ስርዓት አለ። ሁሉም ስርዓት አለ። ስርዓት ሲቀነስ እድሜ ይቀነሳል፣ ሀገር ይጠፋል፣ ትውልድ ይጎላል። ስርዓቱን ስለቀነሱ እግዚአብሔርም ሕዝቡን አጎደላል። እግዚአብሔርን ስርዓትን መጠበቅ እግዚአብሔርን ማክበር፣ እግዚአብሔርን እናከብረው ክብር ይጨምርለት። ስርዓት ስንቀንስ ግን አሁን ለምንገራ እንደዚህ አትብሉ፣ እንደዚህ አትልበሱ፣ እንደዚህ ጸጉራችሁን አታርጉ፣ እንዲህ አታርጉ እንባል ሕግ አይደለም የሚነገረን፣ እግዚአብሔርን ማክበር ነው የሚነገረን። እንደዚህ እንደዚህ አድርጋችሁ እግዚአብሔርን አክብሩት፣ በሚሞትጋችሁ እግዚአብሔርን አክብሩ ነው። ለእግዚአብሔር እንደሚገባ ኑሩ፣ ለእግዚአብሔር እንደሚገባ፣ ለክርስቶስ ሀሳብ እንደሚገባ። ያንን እግዚአብሔርን ስናከብረው ለእኛ ክብር ይጨምራል። የእግዚአብሔርን ስርዓት ስንቀንስ ደግሞ እግዚአብሔርን እየናቅን ነው ማለት። ያን ስናደርግ ደግሞ እግዚአብሔር የሚንቁንን ሰዎች ያመጣል። የሚንቁንን ሰዎች፣ የሚያቃልሉንን፣ በእኛ ሞት፣ በእኛ ሕመም፣ በእኛ ስቃይ የሚሳለቁ፣ በሰው ደም እጃቸውን እየታጠቡ የሚሳለቁና የሚስቁ ሰዎችን ያመጣል። እግዚአብሔርን አለማክበር። እግዚአብሔር በአረማመድ ይከበራል፣ በአመጋገብ ይከበራል፣ በንግግር ይከበራል፣ በመኝታ ይከበራል። ወበምስካብየኒ እዜክረከ ብሏል ቅዱስ ዳዊት። ፈጣሪ ሆይ መዝሙር 62 ላይ በመኝታዬም እንኳ ቢሆን አስብሃለሁ። ሰው ሲተኛ ፈጣሪውን ማክበር አለበት። ከእንቅልፉ ቀንሶ ፈጣሪውን ማክበር አለበት። በንግግሩ እግዚአብሔር ሊከብር ይገባዋል። በአካሄዱ፣ በሚገባበት ቤት፣ በቤቱ አሰራር፣ ቤቱ ላይ በሚያስቀምጣቸው ዕቃዎች ሁሉ እግዚአብሔርን ማክበር አለበት። በስራው እግዚአብሔርን ማክበር አለበት። በጓደኝነት መሃል እግዚአብሔር መክበር አለበት። ጨዋታ ውስጥ እግዚአብሔር መክበር አለበት። ክርስቲያኖች የትም ቦታ አይናቸው ፊት ለፊት እግዚአብሔርን ስለው የሚኖሩ ናቸው። እስራኤል በዚህ መጠን በኑሯቸው እግዚአብሔርን ስላላከበሩ እግዚአብሔር እንደ ጣዖት ቤተ መቅደስ ውስጥ ብቻ አክብረ ነው ከዚያ በኋላ ደህና ዋል እግዚአብሔር ብለን የምንሄደው አምላክ አይደለም። ጣዖት የሚኖረው የት ነው? መቅደስ ብቻ ቁጭ ብሎ እዚያ መቅደስ ውስጥ ትንሽ ከበረ የኋላ ሰዎቹ የፈለጉትን ወጥተው ይሰራል። እግዚአብሔር ቤተ መቅደስ ውስጥ ጣዖት ይመስል ቤተ መቅደስ ውስጥ አሜን አሜን ተብሎ ወተን እንደፈለግን የምንኖረው የሆነ ግዛት የወሰንለት ዳኛ ወይም ንጉሥ ወይም ሹም አይደለም። እግዚአብሔር ዓለምን በእጁ የያዘ፣ ልብና ኩላሊትን የሚፈትን፣ ሰውነታችን በእጁ የተያዘ፣ ከሃሌ ኩሉ ሁሉን የሚይዝ አምላክ። ስለዚህ የትም መታመንንና የትም ማክበርን ይፈልጋል። አምልኮተ እግዚአብሔር ማለት ነው ማስቀደስ፣ መጸለይ፣ መጾም ብቻ አይደለም። እግዚአብሔርን ማክበር ማወቅ አለ። የትም ቦታ ብትነግዱ እግዚአብሔርን ማክበር፣ ሹፌር ብትሆኑ እግዚአብሔርን ማክበር፣ ንግግራችሁ ቤተክርስቲያን ውስጥ ሆኖ ለይዶ ባጃጅ ውስጥ ሲገቡ ሰው መሳደብ አይደለም። ክርስቲያን የትም ቦታ እግዚአብሔርን ማክበር። እስቲ እግዚአብሔርን ማክበር በሉ። ማንን ማክበር ነው? እግዚአብሔር። አሁን ስናከብር ማንን ነው የምናከብረው? የትም ቦታ እግዚአብሔርን ማክበር። በስጋችሁ እግዚአብሔርን ማክበር፣ በጸጉራችሁ እግዚአብሔርን ማክበር፣ በአፍንጫ፣ በከንፈራ፣ በአለባበሳችሁ የትም ቦታ እግዚአብሔርን አክብሩ። በመኝታዬ እግዚአብሔርን ማክበር አለብኝ ማለት አለ። በእንቅልፌ እንቅልፌን ቀንሼ ፈጣሪን እንደማከብረው ለመግለጽ ሌሊት ተነስቼ አመሰግነዋለሁ። ማክበር፣ አረማመዴ ቅጥ ያጣ መሆን የለበት። ንግግሬ፣ ይሄ ሁሉ እግዚአብሔርን ማክበር። እስራኤል እግዚአብሔርን ሳያከብሩ ቀሩ፣ ናቋ። የሚንቁ ጠላቶች እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብራል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት፣ ምን በማለት ማክበር። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስ። ስለዚህ ምንድን ነው መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር፣ መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላል። እንኳን የውጭ ቤት ያለ ሰው ይጠላል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገው። የገዛ ልጁ። እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበር። ዳዊት ጠጠር ይዞ ይፈራል እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል። ከበግ ጠባቂነት እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያከብረን እግዚአብሔርን መያዝ ወገኑ፣ እግዚአብሔርን ይዘን ከዞርን የትም እንከበር፣ የትም ዘመድ አለ። እስራኤልን አዋረዳቸው፣ ቤተ መቅደሱን አዋረደባቸው፣ አዋረደባቸው። ቀድሞ ያ ቤተ መቅደስ ሲሰራ እነ ጢሮስ የህንዱ ንጉስ ኪራም፣ የጢሮስ እና የህንድ ንጉስ ኪራም ከህንድ ዕንቁ፣ ወርቅ፣ ጥድ እየላከ ሰርቷል። ንጉስ አስገብረው ነው የሰሩት። እስራኤል ጥቂት ጭብጥ የማትሞላ ሀገር ውስጥ ተቀምጠው ዓለምን እያስገበሩ ነው መቅደስ የሰሩት። ንግስት ማክዳ እንኳን ከኢትዮጵያ ተንከራ ዘኢትዮጵያ ዝባ ሉል የሚባል ሌላ ቦታ የማይገኝ ዕንቁ ወስዳላቸዋለች። ቤተ መቅደሱን ይሰሩ። ለምን? እግዚአብሔር ከነሱ ጋር። እግዚአብሔርን ግን ሳያከብሩት ሲቀሩ፣ ቤተ መቅደሱን ሲንቁ ግን እግዚአብሔር ያን የሌላ ሀገር ንጉሥ ገብሮላቸው የሰሩትን ቤተ መቅደስ የሌላ ሀገር ንጉሥ መጥቶ እንዲያፈርሰው አደረገ። መቅደሱን አስፈረሰባቸው። ንጉሳቸውን እየጎተተ ዓይኑን አውጥቶ፣ ሴዴቅያስ የሚባለው ንጉሥ ዓይኑን አውጥቶ ከፈረስ ጅራት ቋጥሮ መንገድ ለመንገድ እየተጎተተ እንዲሄድ ነው ያደረገው። የገዛ ልጁን ሴቶች ልጆቹን ፊት ለፊት አርዶ የልጆቹን ሞት እንዳየ ደስታ አይበት ብሎ ዓይኑን አውጥቶ በገመድ እየጎተተ ባቢሎን ይዞት ቤተ መቅደሱ ተቃጠለ፣ ካህናቱ ተዋረዱ፣ ንጉሱ ተዋረደ፣ ህዝቡ እንደ ህዝብ ተዋረደ። ትብትብ ምንጣፍ ተሸክመው ራሳቸው እየተላጠ ባቢሎን ወረዱ። ይህን ሁሉ የሚያመጣው ምንድን ነው? እግዚአብሔርን መናቅ፣ ራስን ማክበር፣ መታበይ፣ ቤተ መቅደስን መቀለጃ ማድረግ። ይህ ሁሉ ምን ያደርጋል? እግዚአብሔር እንዳያከብረን ያደርጋል። ቤተ መቅደስን ትላችሁ አሁን እርግጠኛ ነኝ በህሊናችሁ አንዳንድ ቄስ እየሳላችሁ ነው የሚሆነው አይደል? ቤተ መቅደሱ ላይ የሚቀልዱ እነ እገሌ እነ ቄስ እገሌ እያላችሁ እኔ እናንተን ነው እያልኩ። ቤተ መቅደስ ሰውነታችን ቤተ መቅደስ አይደለም ነው? ያን ነው። ቤቱን አለማክበር ያዋርዳል። እስራኤል ተዋርደው አለቀ። ወጣቶቻቸው አለቁ፣ ንጉሳቸው አለቀ፣ ቤተ ክህነታቸው አለቀ። ተናቁ። ተናቀው እያሉ እዚያ ውስጥ ነበሩና ስለነዚያ የተዘመረ፣ ስለነዚያ የተዘመረ እጃቸው ላይ ሳለ፣ አጠገባቸው ሳለ ለመስዋዕት፣ ለጸሎት፣ ለይቅርታ፣ ለትምህርት ይጠሩ ይዘገዩበት የነበረውን መቅደስ እንዲህ ብለው እንደሚዘምሩ ዳዊት ተናገረላቸው። ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ እግዚአብሔር ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ተፈሥሐት ነፍስየ በአፍቅሮ አዕጻዲከ፣ ሰውነቴ አደባባዮችህን አስባ ደስ አላት። ማደሪያዎችህ እንደምን የተወደዱ ናቸው። መቼ? ከ70 ዓመት በኋላ ቤተክርስቲያንን ቤተ መቅደሱን እያሰቡ ርቋቸው አጠገባቸው ሳለ ያልሄዱበት መቅደስ ገብተውም ያላከበሩትን መቅደስ ከ70 ዓመት በኋላ አቤቱ የኃያላን አምላክ ሆይ ማደሪያህ እንደምን የተወደደ ነው። ሲያጡት ሁሉን ነገር ስናጣው ነው እኛ ዝም ይለን ማለት። እጃችን ላይ ይዘን የምንቀልድበት ብዙ ነገር አለ። ጊዜን እየቀለድንበት ነው። እድሜ እየቀለድንበት ነው። ጉልበታችን እየቀለድንበት፣ ሀገራችን እየቀለድንባት ነው። ነፍሳችን እየቀለድንባት ነው። ሰውነታችን እየቀለድንበት ነው። ገንዘብ ይቀለድበታል። ሁሉ ነገር ማላገጫ ነው። በዚህ ዘመን ዛሬ ያባከናችሁት ጊዜ ትዝ የሚላችሁ ሲሸመግሉ አሁን ትዝ የሽምግልና ጊዜ በነገራችሁ ላይ ዕዳ የመክፈያ ጊዜ ነው። ታውቃላችሁ፣ ዕዳ የመክፈያ ጊዜ ማለት ምን ማለት መሰላችሁ? በወጣታው ሲሸመግል በወጣትነት ዘመኑ የሰራቸው ጉዶች በሙሉ እንደ መነጽር እየመጡ ሌት ተቀን ይታሰቡ። አይ ወይኔ እንዲህ ባላደርግ ኑሮ የሚልበት ጊዜ፣ ጓደኞች የሉ የዛ ጊዜ ለምን ምን ጓደኛ የለ፣ መታየት የለ፣ መልክ ተጨማዶ ተውሉ፣ ገንዘብ የለም፣ ጨዋታ የለም፣ ተጫውተን የምንወደድበት ጊዜ አልፏል። አይደል? ምን ይቀራል ታዲያ ሲባል ዕዳ ብቻ፣ የህሊና ዕዳ። አይ ወይኔ እንዲህ ባላደርግ ኑሮ፣ አይ ወይኔ እንዲህ ብሰራ ኑሮ፣ አይ ወይኔ ይሄን ብሳረገው ኑሮ፣ ይሄን ብማር ኑሮ፣ ይሄን ባላደርግ ኑሮ የምንልበት ጊዜ ነው። ጭንቅላት የነገር አራጣ የሚያበድር የሚመልበት ያጠራቅም ያጠራቅም ያጠራቅምና ያንን ስናደርግ በትክክል የማሰቢያ ጊዜ ስለሆነ ብዙ ጊዜ ሽማግሌዎች እንቅልፍ የማይወስዳቸው የልጅነት ጊዜያቸውን እንዳለ ይተርክባቸዋል። አደገኛ አደገኛ ሽምግልና በጣም ቀላል ነገር ነው። እናማ ወገኖች ዛሬ ወጣትነታችሁን ካላገጣችሁበት ኋላ ዕዳ ይተርፋል። ትናፍቁታላችሁ። አቤት ወጣትነት እንዴት መታደል ነው ይላል። ያ ወጣትነት እንዴት መታደል ነው የምንልበትን የሽምግልና ሀሳብ እንዲሁ ዛሬ ማን መሰለህ፣ ዛሬ እንደዚያ ብንል ኖሮ ኋላ እንደዚያ አንጸጸትም ነበር። እጃችሁ ላይ ያለውን ነገር በደንብ ተጠቀሙ። እውነት በደንብ አታባክኑ። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል አይ ያልተጨማደደ፣ መነጽር የማይፈልግ፣ አጥርቶ ማየት የሚችል፣ መያዝ የማይችል፣ የማይደክም፣ ሰምቶ የማይታክተው፣ ምድር ይዞ የማይነሳ፣ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያቲከ ትላለህ። በኋላ አይ ወጣትነት፣ አይ ልጅነት፣ አይ ችግር ብትል የለ ጎብጦ የለ። የተባበሩ በሽታዎች ነው ያሉ አንድ መምህር። የተባበሩ በሽታዎች ይመጣሉ። አይን ይፈዛል፣ ወገብ ይጎብጣል፣ ይደነግዛል፣ እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው፣ የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ተሳሳለ። እኔም አይኔ ደግሞ ማለት ጎበዝ፣ እጃችሁ ላይ ያለው ነገር እንዳታጠንቀ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው። እስራኤል ናፈቁ። ጥቀ ፍቁር አብያቲከ አደባባዮቼን ወደድኩኝ። ብፁዓን እለ ይነብሩ ውስተ ቤትከ፣ በቤትህ የሚኖሩ ሰዎች ንዑዳን ክቡራን ናቸው። ለዓለመ ዓለም ይሴብሑከ፣ ለዓለም ለዘላለሙ ኢየሩሳሌም ገብተው ያመሰግኑሃል፣ መንግሥተ ሰማያት ገብተው ያመሰግኑሃል። ብፁዕ ዘእምኀቤከ ረድኤቱ፣ ረድኤተ ሥጋ ረድኤተ ነፍሱ ከአንተ ዘንድ የሆነለት ሰው ንዑድ ክቡር ነው። ረድኤተ ሥጋ ረድኤተ ነፍሱ ከአንተ ዘንድ የሚመጣለት አንተ ረዳቱ የሆንክለት ሰው ንዑድ ክቡር ነው። በአንተ ረዳትነት የታመነ። ብፁዕ ዘይሄሊ በልቡ ዘበላዕሉ፣ በባቢሎን ሆኖ ኢየሩሳሌምን እያሰበ የሚኖር ሰው ንዑድ ክቡር። ውስተ ቈላተ ብካይ ብሔር ኀበ ሠራዕኮሙ፣ አልቅሱበት ብለህ በሰራኸው በባቢሎን በልቅሶ ሀገር ሆኖ የደስታውን ሀገር እያሰበ የሚኖር ሰው ንዑድ ክቡር ነው። ብፁዕ ዘይሄሊ በልቡ ዘበላዕሉ። እየሰማችሁ ነው። ግን ይሄንን መዝሙር የሚዘምሩ እነማን ናቸው? ትሩፋን ተሰደው እዚያ ያሉት ናቸው። ይሄን የሚዘምሩት ዳዊት የእነሱን አፍ አፍ አድርጎ ነው የሚዘምር፣ ወይም እነሱ በዳዊት የዳዊትን ቃል አድርገው እንዲህ ብለው ዘምረዋል። እንዲህ ብለው ይዘምራሉ። በልቡ የላይኛውን የሚያስብ ሰው። ልብ በሉ ወገኖች፣ እስራኤል የዚህ ጊዜ የምድር ተስፋ ሁሉ ያለቀበት ነው። የምድር ተስፋዎቹ ካህናቶቻቸው ናቸው፣ አልቀዋል። ወጣቶቻቸው ተስፋ ናቸው፣ የሉ። ከዚያ በኋላ ቤተ መቅደሳቸው ተስፋቸው ነው፣ የለም። ንጉሥ ተስፋቸው ነበር፣ የለም።
የቀራቸው ምንድን ነው ነው? ብፁዕ ዘይሄሊ በልቡ ዘበላዕሉ። በምድር ላይ አለ የሚባለው ነገር ሲያልቅ የሰማዩን የሚያስብ ሰው ንዑድ ክቡር ነው። እንግዲህ እኛም ይሄን ነው የምናደርገው። በዚህ ሰዓት የሰማችሁ ነው። ወደ ምድር ፊታችን የምናዞርበት የለም። ፊታችን ማዞር ያለብን ወደ እግዚአብሔር ጋር። የላይኛውን የሚያስብ ሰው ንዑድ ክቡር ነው። የምድር ፍትህ ሲታጣ የሰማይ ፍትህ መፈለግ መልካም። ይህን የሚያስብ ሰው ንዑድ ክቡር። ለምንድን ነው እንደዚህ የሚለው? ውስተ ቈላተ ብካይ እያለቀሰ በሚያስለቅስ ችግር ውስጥ ሆኖ እግዚአብሔርን ማሰብ የሚችል ሕሊና እንዲህ ያለ ሰው ድንቅ ሰው ነው። እየበሉ እየጠጡ እግዚአብሔርን ማሰብ ይቻል ይሆናል። አጥቶ እግዚአብሔርን ግን ማሰብ ይቻላል? ከባድ ነገር። በነፃነት ጊዜ እግዚአብሔርን ማሰብ ይቻላል። ታስሮ እግዚአብሔርን ማሰብ ይቻላል? ውስተ ቈላተ ብካይ ብሔር በቀላውት ምኖስ በለቅሶ ሸለቆ ሆኖ እግዚአብሔርን የሚያስብ እየታሰነ እየታሰረ ተመስገን። ጥሩ ጥሩ ልጆች ሲያገኙ ተመስገን ማለት ቀላል። ጆሮው የማይሰማ፣ ዓይኑ የማያይ፣ እግሩ ሽባ የሆነ፣ እጁ ሽባ የሚሆን ልጅ ብትወልዱ እግዚአብሔር ይመስገን ትላላችሁ? ብፁዕ ዘይሄሊ በልቡ ዘበላዕሉ። በእንዲህ ያለ ችግር ውስጥ ሆኖ እግዚአብሔር የሚያስብ ሰው ንዑድ ክቡር ነው። ልጆች ወጥተው ወርደው ሲጦሩ ተመስገን እነዚህን ልጆች የሰጠኸኝ ብሎ ማመስገን ይቻላል። ልጆቻችሁ በሞት ሲወሰዱ እግዚአብሔር ማመስገን ግን ይቻላል? ይሄንን ይዞ የሚያመሰግን ሰው ነው። ሃይማኖት ማለት ይሄ ሃይማኖት ቢዝነስ አይደለም። ቢዝነስ ምንድን ነው? ሰጥቶ መቀበል ነው አይደለ? 100 ብር ታወጣለህ ወይ 50 ብር ታተርፋለህ። ሃይማኖት መነገጃ አይደለም። ሃይማኖት መሞቻም ጭምር ነው። ሞተን የምንከብርበት። በመከራ ውስጥ እግዚአብሔርን የማይረሳ ሰው ንዑድ ክቡር ነው። በጣም ብዙ ጊዜ እንደውም እንገራ በዚህ ዘመን የብዙ ምዕመናን ፈተና ከክህደትም ከምንፍቅናም በላይ በጣም ትልቁ ፈተና ምን እንደሆነ ታውቃለህ? መከራ ሲመጣ እግዚአብሔርን ምን አድርጌው፣ በቃ እምነቴን ተጠራጠሩ። ልጅ ሞተብኝ፣ እናቴም ሞተ፣ ቀጥሎ ወንድሜም በዚያው ወራት ሞተ፣ በዚያው በሆነ በወሩ ከስራ ተባረሩ እና እግዚአብሔር የት ትቶኝ ነው የሚል ይሄ ጥያቄ ነው። የትም አልተወም። እንዲሆነህም እግዚአብሔርን እንድትወደው ነው የሚያስፈልግ። እኛ እግዚአብሔርን የምንፈልገው ስለ ጸለይን፣ ስለ ጾምን፣ ስለሰገድን፣ የሆነ ነገር ስላደረግን በምድር ላይ የሆነ ነገር እንዲያደርግልን አይደለም። እንዲህ ነው የምንፈልገው። አባታችን ስለሆነ ስለምንወደው ነው የምንከተለው። እንዲሰጠን አይደለም የምንከተለው። ጤናም አንድ ችግር ነው። በዚህ ዘመን ሰው ሁለት ሶስት ቦታ ጸበል ይጠመቃል፣ አልሻለው ይላል። አልሻለው ሲል ወይ ሃይማኖቴ ትክክል አይደለም ይላል፣ ወይ እኔ ትክክል አይደለሁም። እንድንድን ብቻ ነው ወይ ክርስቲያን የሆን? እንድንታመምስ ክርስቲያን አልሆንም ሆነን? መታመምስ የለብንም። ታመን ላናመልከው ነው፣ አጥተን ላናመልከው ነው። እግዚአብሔር ይመስገን እኔ ቤቴን ባርኮልኛል ምናምን ይላል ሰው። እግዚአብሔር ይመስገን ጥሩ ነው በል እና ያጡ ሰዎችን አልባረካቸውም እግዚአብሔር? ጾም የሚያድሩ ሰዎች እግዚአብሔር የላቸው? መኪና ስንገዛ ስንገዛ እግዚአብሔር የተመሰገነ ይሁን ባርኮኝ ቤቴን እንደዚህ ላጡት አምላካቸው አይደለም እግዚአብሔር ነው? ለሚያለቅሱት፣ ምንም ለሌላቸው፣ ዘመናቸውን ድሪቶ ለብሰው ለሌሉት ፈጣሪያቸው አይደለም? ነፃ አየር ሳይተነፍሱ ታስረው ታፍነው ላለቁት አምላካቸው አይደለም? እግዚአብሔር እነሱን ትቷቸዋል፣ ሽጧቸዋል፣ ነፍሳቸውን አይፈልገው፣ ለእነሱ አልሞተላቸውም፣ በአምሳሉ አልፈጠራቸውም፣ ፈጥሯቸዋል። ክርስትና ስኬት ብቻ አይደለም፣ ውርደትም፣ ክደትም፣ ነቀፋም ስድብም ነው። ለሁሉም ነገር መዘጋጀት አለ። ለመወደድ እንደምትዘጋጁ ለመሰደብም ተዘጋጁ፣ ለመነቀፍም፣ ለመዋረድ፣ ለሁሉ ነገር እንዲሁ ነው። አሁን በዚህ ዘመን አንድ እንደ ጋሪ፣ ጋሪ ታውቃላችሁ? ጋሪ አንድ ፊት ብቻ ነው። ምንም እንደ ጋሪ አንድ ፊት ብቻ ጸበል ስትሄዱ መዳን ብቻ አታስቡ። ከወደድክ አድነኝ፣ ካልፈቀድክ ደግሞ የሚጠቅመኝ ከሆነ አቆየው ነው። እድናለሁ ብቻ ብላችሁ ከሄዳችሁ ሳትድኑ ብትቀሩስ እግዚአብሔር በሽታው የሚጠቅማችሁ ከሆነ እስካቆየው አለ። ስለ ፈውስ ራሱ ያለን ምልከታ መስተካከል አለ። እውነት ማለት ስለ ፈውስ ራሱ አባ ጳኩሚስ አንዲት ሴት ላይ ጋኔን ሰፍሮ ነበር። እናንተ አጋንንት ውጡ ሲላቸው ከእሷ ከወጣን አንተ ላይ እንስፈራ ስፈሩ አለ። ላይ ሄዱና ሰፈሩ። ምን እንደሚል ታውቃለህ? እነዚህን አጋንንት የሰጠኝ ተመስገን እያለ ትላላችሁ እናንተ ተመስገን እያለ እነዚህን አጋንንት የሰጠኝ ተመስገን። አጋንንቱ ምስጋናው መረራ። አንተ አንድ ቀን እንኳን እንደው እነዚህን አጋንንት አባርሪ ብለህ አትጸልይም? ኧረ እኔ አልጸልይም። ቆዩ ጥቂት። ኧረ አንተ ጋር ማን ይኖራል? መሯቸው፣ ይሄ መሯቸው ማለት ሌላ ቀን ራሱን በፍልጠት፣ በራስ ፍልጠት፣ በሆድ ቁርጠት፣ በጎን ውጋት እያጣደፉት ይሄም በረከት ሳንድን ስንቀር እግዚአብሔር ጠልቶኝ ነው። ወደ 40 ጸበል ተመላልሻለሁ፣ እግዚአብሔር ጠልቶኝ ነው። ባንድን ክርስቶስን ለፈውስ ነው የተከተልነው ነው ወይ? አይደለም። ለመብል የተከተልነው ክርስቶስን አይደለም። ለመታመምም ተከትለነዋል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ ምንድን ነው ያለው? ምንድን ነው? ወተውህበኒ መልአከ ሰይጣን ዘይኰርዐኒ ርእስየ፣ ራስ ራሴን የሚቀጠቅጠኝ የሰይጣን መልእክተኛ ደዌ ተሰጠኝ። ወአስተብቋዕክዎ ሥልሰ ለእግዚእየ፣ ፈጣሪዬንም እባክህ ፈውሰኝ ብዬ ሶስት ጊዜ ለመንኩት። ወይቤለኒ የአክለከ ጸጋየ፣ የሰጠሁህ ጸጋ ይበቃሃል። ቅዱስ ጳውሎስ ራስ ፍልጠት ነበረበትና ያን ሁሉ እያስተማረ፣ ሌት ተቀን እያስተማረ፣ ሌት እየሰገደ ቀን እያስተማረ፣ ድንኳን ሰፍቶ እያደረ፣ ለእያንዳንዱ ሰው እየተጨነቀ፣ ያን የሀገሩን ምዕመናን ሁሉ በስማቸው ጠቅሶ እየጸለየ የሚያድረው ያ የምድር ስፋት የሆነ መምህር ቅዱስ ጳውሎስ እሱ ራሱ ራስ ምታት ነበረበት፣ ውጋት ነበረበት፣ የሰይጣን መልእክተኛ ሕመም ነበረበት። ጌታዬን ፈውሰኝ አልኩት አለ። በሽታውን አንስቼ ጸጋ ከሚቀርብህ በሽታውን ያዝና ጸጋዬን ያዝ አለው። እሺ አልኩኝ፣ ጸጋዬ ይበቃሃል፣ ሕመሙንም ያዝ። እስመ ኃይል በደዌ የኀልቅ፣ ኃይለ ሥጋ ምንጊዜ በደዌ ሊያልቅ የተፈጠረ ነው። ስለዚህ እኔም ደስ አለኝ። ወሶበ አሐምም ሶቤሃ እጸንዕ፣ ስታመም የዚያን ጊዜ ኃይለኛ እሆናለሁ አለ። ባስልዮስ ዘቂሳርያ ሃይማኖተ አበው ላይ ወስዶ ድውዩ ጳውሎስ ድውያንን ይፈውሳል ይላል። ድውዩ ጳውሎስ ምን ይፈውሳል? ድውያንን ይፈውሳል። ራሱ ታሞ ቅዱስ ጳውሎስ ራሱ ታማሚ ነው። ራስ ፍልጠት አለበት። ግን የጨርቁ ጫፍ ሙት አንስቷል። አይገርማችሁ? ከጨርቁ ተቀዶ ተወስዶ ከሞተ ሰው ላይ ተጥሎ ሙት ተነስቷል። የጨርቁን ጫፍ ሞት የሚፈራው ጳውሎስ ራሱ ግን በሽታ እና ሲያማችሁ እግዚአብሔር ጠልቶኛል፣ ስታጡ እግዚአብሔር ጠልቶኛል። በዚህ ዙሪያ በገጠሩ የሚዘፈን ዘፈን አለ። ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል ተዋንቀን ገድል ገበሬው እኮ ነው። አይገርማችሁ? እውነቱን እኮ ነው። እንዲያው ግሩም ነው። ዘፈን እያስተማርኳቸው አይደለም፣ ግን ገበሬው እዚህ ሲል ሰምቼው ነው። አዛኝ ታቦት ሲወጣ ሁሉ እነሱ ይዘፍናሉ። በዚህ ማለት በሕይወት ግባ በሕይወት የሀገራችን ታቦት ይላል እና እኔ ግርም ነው ሲሞላ ሲሞላ በቃ እንደው እግዚአብሔር ይመስገን እንዲሁ ተመስገን። በአንድ ጊዜ ቦ ዘወድቀ ውስተ ኰኵሕ፣ በአለት ላይ የወደቀ ዘር ነበር። ወበቂሎ ሶበ ሠረቀ ፀሐይ መጽለወ ወየብሰ አልቦ ዕመቅ ለመሬት። ፀሐይ በጭንጫ ላይ የወደቀ ዘር ነበር፣ ወዲያው በቀለ። ፀሐይ በወጣ ጊዜ ወዲያው ደረቀ። ለመሬቱ ጥልቀት አልነበረው። ይህ ማለት ምን ማለት? በስሜት የሚያምን ክርስቲያን ሲሻለው ተመስገን፣ ሲያመው እግዚአብሔር የለም የሚል ይሄ ነው። ፀሐይ ሲወጣ ደረቀ የሚባል ትንሽ መከራ ስትነካው የሚክድ ነው። የገፍ ክርስቲያን፣ የደጋፊ ክርስቲያን ቤተክርስቲያን አትፈልግ። የመከራ ክርስቲያን ነው የምትፈልግ። በልቶ ሂያጅ ክርስቲያን፣ ተፈውሶ ሂያጅ ክርስቲያን አያስፈልግ። እስኪ ልንገርህ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ከ12ቱ ተማሪዎች እገሌን አዳነው ሲባል መጽሐፍ ቅዱስ ላይ አንብባችኋል? አለ የለም? በፍጹም የለም። 10 ሰዎች መጡ፣ ሶስት ሰዎች መጡ፣ ፈወሰ። ተማሪዎቹን ያልፈወሳቸው ለምንድን ነው ሲባል እናንተ ከጤና በላይ የሆነ ጸጋ ነው የሚያስፈልጋችሁ። ጤና ተቀብሎ የሚሄድ ደካማ ነው እያለ ይገርም። እንጀራ አበላና የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ እንጀራ አበላና ሲያበቃ ተማሪዎች ምንድን ነው ያላቸው? ማዶ ቆዩኝ እናንተ አላቸው። ህዝቡን ከማሰናብት እንጀራውን አበርክቶ አበላ እዚያ ቆዩ። ሊቃውንት ብሎ ይተረጉሙታል። ማዶ ቆዩኝ እናንተ ያላቸው እናንተ በልቶ ሂያጅ አይደላችሁ፣ በልቶ ተሰናባች ተፈውሶ ሂያጅ አይደላችሁ። እናንተ የማዶ ስራ ያላችሁ ናቸው። ማዶ ማለት የዚህኛው መንግስተ ሰማይ የዚያኛው ዓለም ተስፈኞች ናቸው። የዚያኛው ዓለም ባለጸጎች ናቸው። እናንተ እዚህ ውስጥ አይደለም ዋጋ፣ የእናንተ ዲናር አይደለም፣ የእናንተ ጤና አይደለም፣ የእናንተ ቤት አይደለም፣ የእናንተ እንጀራ አይደለም። እናንተ የማዶ ተጓዦች ናቸው። የሰማይ ባለ ሀገሮች ናቸው። ኢኮነ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን። እኛ ስደተኞች መጻተኞች አይደለንም። የቅዱሳን ሀገር ባለ ሀገሮች ነን። የእነሱ ሀገር ባለርስቶች ዜጎች ነን። የማን? የሰማይ። ክርስቲያን ያንን እያየ የሚጓዝ ብፁዕ ዘይሄሊ በልቡ ዘበላዕሉ። አባታችን ሆይ በል እና ብለን ምንድን ነው የምንለው? ትምህርታችን ርዕስ ምንድን ነው? የላይኛውን ምን የሚል? የሚያስብ። የላይኛውን ማን? አባታችንም። አባታችንም በየት ያለ ነው? እግዚአብሔር በምድር አለ የለም? ለምንድን ነው ታዲያ በሰማይ የምትኖር በሉኝ የሚለን? ከፍ ብላችሁ አስቡ። እናንተ ወደ ላይ እደጉ። ለምን እዚህ ፍል ይመስል ምድር ለምድር አትርመስመስ። ወደ ላይ መሄድ አለ። ሌላ ሀሳብ እንድናስብ ነው። እኛ ሀገራችን እግዚአብሔር በሰማይ የምትኖር አባት ምንድን ነው ያለ? እዚህ ዮሐንስ ወንጌል ምዕራፍ 12 24 ላይ ምንድን ነው ያለ? ዘይፈቅድ ይትለአከኒ ለይትለወኒ፣ እኔን የሚያገለግለኝ ሰው ካለ እኔን ይከተል። ወዘሰ ተልእከኒ ይሄሉ ኀበ ሀሎኩ አነ፣ እኔን ያገለገለ ሰው እኔ ካለሁበት ይኖራል። አባታችን ሆይ በሰማይ የምትኖር በሉ የሚለን ምን እያለን ይመስላል? አባታችን ሆይ፣ ልጅ የማንን ርስት ነው የሚኖር? የአባቱ። አባታችን ሆይ በሰማይ የምትኖር በሉኝ አለ። አባታችን ሆይ ብላችሁ መንግስት ትምጣ ማለት በሉ ማለት ይችል ነበር። በሰማይ የምትኖር በሉ ጨምሩበት ያለ ልጅ አባቱ ካለበት ነው የሚኖር እና የሰማይ ባለ ሀገሮች ናችሁ እያለን እኮ። የሰማይ ባለ ርስት፣ በሰማይ የምትኖር አባታችን ሆይ በሰማይ የምትኖር ሀገራችሁንም እያሰባችሁ ጸልዩ። ሀገራችን ደግሞ ሰማይ፣ ይህን እያሰባችሁ እንድትጸልዩ። እንደዚህ መንደርተኞች አሉ። እግዚአብሔር ከልቤ ነው የምናገር። ሰውን አትጥሉ። ሰውን በሰውነቱ እንተቸዋለን፣ እናስተካክለዋለን፣ እንመክረዋለን። ሰውን ግን በዘሩ ግን ልንተቸው እኛ የሰማይ ዘሮች እና የሰማይ ዜግነታችሁን በደንብ ከቃሉ ጋር ነህ፣ ከቃሉ ጋር ነህ። ሰሞኑን አሁን ቪዛ መጥቶ ነበር አይደል? ባህር ዳር ሰው በሰልፍ እንዲያውም ሲመዘገብ እግሩን የሰበረ ሰውም ሳይኖር አይቀርም። ጠቅጥቆ ወረፋው ሲጠቃጠቀው ያልሞላ የለም። በልቡ በሉ የላይኛውን የሚያስብ ሰው በሉ እንጂ አሜሪካ መሄድ የሚያስደስተውን ያህል መንግስተ ሰማያት ደስ ብሎ ያውቃል? እንዴት አድርጎ ደስ እንዳለ የሚለው ሰው ማለት በስመ አብ ወወልድ ወመንፈስ ቅዱስ እንዴት ዋጋ እንደሚከፍል በጣሊያን አድርጎ በኬንያ፣ ጣሊያን ጥሩ በኬንያ አድርጎ በግብፅ አድርጎ በምን አድርጎ በምን አድርጎ ቤተሰቡን አስበድሮ 500 2 ሚሊዮን ምናምን በአሜሪካ ለመሄድ በሜክሲኮ አንድ ነጥብ ምናምን ከፍሎ ሜክሲኮ ሄዶ ደግሞ አይ በኢትዮጵያ ውስጥ የፖለቲካ ችግር አለብኝ ብሎ መከራውን አይቶ ለዚህ ዜግነት እኮ ነው። አንድ እንደ ትራምፕ ያለ ሰው ሲመጣ መልሶ ውጣ ለሚል ነገር ነው። መልሶ ውጣ የሚል አንድ ሰው እኮ ነው። የዚህ ሀገር የዚህ ምድር ዜግነት እኮ እንደ ሰዎች ደግነት ነው እኮ። በህግ ቢፈቀድልህ በህግ ያስወጣሃል። አሜሪካም እኮ አይታወቅም። አንድ ቀን ሰብስባ ውጣልኝ እዚህ አፍሪካዊ የሆንኩን ሁሉ ልል ሊሆን የሰማዩ ነው ጎበዝ የሚያዋጣ፣ የላይኛውን ግን የሚነካብን ፖለቲከኛ አይቀየር። ሲጀመር ፖለቲካ የለ ተመስገን። እውነት ፖለቲካ ቢኖር በሰማይ እንዴት ልንሆን ኖሯል? ፖለቲካ የለ፣ ፓርቲ የለ፣ ፓርላማ የለ፣ ምናምን የለ፣ የፖለቲካ ማኒፌስቶ የለ፣ ምርጫ ቅስቀሳ የለ፣ አሽሙር የለ፣ ነገር የለ፣ አክቲቪስት የለ። በሰማይ ሰላም ብቻ፣ አድሎ የሌለበት ዳኝነት ያለ ወደ እግዚአብሔር። ያንን የሚያስብ ሰው ነው ክቡር። መቼ መቼ መከራ ውስጥ ነው፣ መከራ ውስጥ ነው ብሎ አቤት። በዚህ ሰዓት አሁን በጣም ብዙ ሰው የሚቸገረው ህፃናት እየሞቱ እግዚአብሔር የት ሄዶ ነው፣ ነፍሰ ጡሮች እየታረዱ እግዚአብሔር የት ሄዶ ነው የሚል ፈተና ይመጣበት። ግን እግዚአብሔር እሱ የሚያውቀውን ያውቃል ማለት ህፃናትንም በጊዜ የሚሸክፋቸው እንደውም ጥሩ ጥሩዎች ነው ማለት ነው። አትክልት በሁለት ምክንያት ይነቀላል። እውነት አሰብ በምንና በምን? እንዲያፈራና ሳያፈራ። እንዲያፈራ ለምሳሌ ችግኝ አለ አይደል? አንድ ላይ የተሰበሰበ ሆኖ እንነቅለዋለን። ለምን? እዚህ ተሰብስቦ ስለማያፈራ የሚያፈራበት ቦታ ራሱን አስችለን ለመትከል ማለት። ስለዚህ እግዚአብሔር ሰው የእግዚአብሔር አትክልት ነው አይደለ? ስለዚህ ህፃናትንም ደጋጎቹን ወስዶ መንግስተ ሰማያት ለመትከል ይነቅላል። ለመትከል አትክልቶቹ ናቸው። የማያፈራውንም ደግሞ ይነቅለዋል። እግዚአብሔር ስራው ሁሉ መልካም ነው። የሰማዩን ሀሳባቱን ሰማያዊ አድርጉ። እኔ እውነቴን ስትማሩ አሁን እዚህ ተማሪዎችም አላችሁ፣ ዩኒቨርሲቲ ተማሪዎች፣ የላይኛውን የሚያስበው ምንድነው ነው ርዕሳችን? አቤት ብፁዕ ነው። ስትማሩ አሁን የላይኛውንም ጭምር እየተማራችሁ ተማሩ። የላይኛውንም ጭምር በጣም እኮ አስቸጋሪ ነው። በምድር ላይ በመንገድ ላይ የወደቀ አለ የሚል አለ እዚያ ማቴዎስ 10 ላይ በምድር ላይ አቤት። እና መንገድ የሚባለው እኔ ሳስበው ሳስበው ዩኒቨርሲቲ የተመረቀ ሰው ነው። ምንድን ነው መሰላችሁ? መንገድ ማለት በብዙ እግር የተረገጠ መሬት ነው አይደለም? እግር የተረገጠ ነው እና በቀላል ይቆፈራል አይቆፈርም? እና ብዙ ideology የረገጠው ሰው በቀላል አይቆፈርም። በጣም ብዙ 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 የረገጠው ማለት ዳርዊን ሲረግጥ፣ አርስቶትል ሲረግጥ፣ ሶቅራጥስ ሲረግጥ፣ ላማርክ ሲረግጥ፣ አልበርት አንስታይን ሲረግጥ፣ እንትና ማነው የሚባለው ደግሞ ጅሉ እብዱ ሳይንቲስት ማን ነው? አንድ አለ በጣም ጅል ኦሾም ጥሩ እሱም ሲረግጥ፣ ያ ደግሞ ሌላም አለ አንድ ይሁን ትዝ ላይ ይነግራቸዋል። ያ ሲረግጠው መንገዱ ነው። ይህን በምን መዶሻ እንቁፈረው እኮ ዲግሪ ከያዘ በኋላ አልሰማ የሚል መንገዱ ነው አለ። አያችሁ፣ ተረግጦ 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 ተጠቅጥቆ በቃ በምን ያስገባ በድንቁርና ማለት አደገኛ ነገር እኮ ነው። እውነቴን ነው። ብዙ እግር ረግጧቸዋል። አየህ፣ ምንም እኮ አንድ መድኃኒት የማትፈለስፍበትን ኬሚስትሪ ሸምድደህ ሸምድደህ አንድ የራስ ምታት አላመጣችሁ እስከዚያ ድረስ ምናምን ጠብ ያላለ ነገር ሂሳብ log ነው ምናምን ሸምድደህ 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 ለኢትዮጵያ ሕዝብ ቆጠራ እንኳን የማይጠቅም ኦርቶዶክሳውያን እንኳን መቁጠር ያልቻልንበት መከራ ያን ሁሉ ተጠቅጥቀ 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 ኋላ ምን ይብሳ ትምህርት አይሰማ ምንድን ነው የሚለው እያልክ ዘመንን ትፈጃለህ። አጉል ኩራት፣ የድፍድፍ ኩራት፣ የድፍድፍ ኩራቱ ውሃ እስኪገባው ነው። በቃ ድፍድፍ የጠላ ድፍድፍ ኮርቶ እንዲልና ውሃ ሲገባው ተበትብቶ ቁጭ እና የድፍድፍ ኩራት ነው የምትኮሩት እናንተ። እውነቴን ነው። ስለዚህ የላይኛውን አብራችሁ ካላስኬዳችሁ ኋላ የማይበሳ ጭንቅላት ነው፣ የማይበሳ ጭንቅላት ተነግራችሁ ማሰሙ ትሆናላችሁ ነው። አሁን ሰው ለሚስቱ ተነግሮ አይሰማ፣ ለባሏ ተነግራ አትሰማ። ለምን? ብዙ እግር ረግጦታል፣ አይሰማም። ራሱን ብቻ ነው የሚሰማ። እኔ ብዬሻለሁ ብዬሻለሁ፣ እኔ ብዬሃለሁ ብዬሃለሁ በቃ የሚል ነው። አፍ እንጂ ጆሮ የሌለው ትውልድ ላይ መጣ። እግዚአብሔር ሲፈጥረን ስንት ጆሮ ነው የሰጠን? ስንት አፍ? ጥቂት ተናግረ ብዙ ስማ እኮ ቋንቋ ግባ። አሁን ደግሞ እየተደረገ ያለው ብዙ ይለፈልፋል፣ ምንም አይሰማም። መለፍለፍ ብቻ ተፈጥሯችን እኮ ራሱ እየተቃወምን እኮ ሰው አይደለንም ማለት። ሰው ማለት የሰማዩንና የነፍሱን መጥኖ የሚወጣ በምድር ላይ ውስተ ቈላተ ብካይ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ የተቸገረ ደግሞ የሰማዩን የማይረሳ ሲሞላልኝ ብሎ ሲሞላለት የሚያስባለ ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን ሀገር ልልቀቅ እንጂ አስበዋለሁ፣ እዚች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቈላተ ብካይ ሆነህ ነው በችግር ውስጥ ሆነ ከነ ችግርህ ፈጣሪ ነህ፣ ከነ ድህነት ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪን ማሰብ ያለው፣ ከነ ማጣትህ ከነ ራብህ ነው። አላችሁ ወገኖች የሰማዩን ስንት አይን አላችሁ? ሰው እንዴት ሆኖ የተፈጠረ? ቀና ብሎ ሰው ተጎንብሷል። ቀና ብሎ ቀና ብሎ ቀና ብሎ የተፈጠረበት ምክንያት እኮ የሰማዩንም የሚያይበት ሰማያዊ ነህ ለማለት ሀልዩ ዘበሰማይ ወአኮ ዘበምድር ቆላስይስ ምዕራፍ 3 ቁጥር 1 ኀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ዘበሰማይ። የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ያንን ሰማይ አስቡት ነው ያለ ክርስቶስ። የሰው ልጅ ክርስቶስ ያለበትን የሰማዩን አስቡት። ያን እያሰባችሁ ነው። ተስፋህን ሰማያዊ አድርገው፣ ሐሳብህን ሰማያዊ አድርገው። ለሰማይ ቤትህ በየቀኑ አስብ። በየቀኑ ማታም ቀን፣ ጠዋትም assignment፣ ማታም assignment፣ ቀንም assignment። የሰማዩ መቼ ሊታሰብ? አብረህ አስብ። ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተ ነው የሚቀር። ተፍ ተፍ ልበልና አንደኛዬን ወደ እግዚአብሔር ዞራለሁ የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብሎ ያኖራሉ። የመድኃኔዓለም ድርሻ ብለው፣ የመድኃኔዓለም ድርሻ ብለው ያስቀምጣሉ። እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸው ያችን የሚበላ ማለት። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ ድገሙ። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበለው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለ። ከእንቅልፋችን ድርሳነ መባጽዮን ላይ ያለላ ክፍለ መድኃኔዓለም ይላሉ። ከእንቅልፍህም ለመድኃኔዓለም ድርሻ ሊኖረው ይገባል። ከረፍት ከምታነቡበት ጊዜ 10 ደቂቃ 20 ደቂቃ ለእግዚአብሔር ድርሻ ሊሰጠው ይገባል። አስራት ማውጣት አለበት። አጠራቅሞ 500 ብር 500 ሺህ ብር መስጠት አይደለም። መስጠት የሚገባው ከጊዜህ፣ ከጉልበትህ፣ ከሐሳብህ እግዚአብሔር ማሰብ ስትተኛ እግዚአብሔር የሚል ሐሳብ እንኳን ማሰብ እና የሰማዩን አስቡ አላችሁ። የምድሩ ሲያልቅ የሚቀራችሁ የሰማዩ የሚደርስላችሁ የሰማዩ እና ሰው ሁነን የተፈጠርንበት ዓላማ ራሱ ሰማያዊ። ሰው ሁለት ተፈጥሮዎችን አቀናጅቶ የያዘ ነው አይደል? ምንና ምን? መላክነትና ምንነት እንስሳ። ከዚያ መላክነትና እንስሳነትን አንድ አድርጎ መያዝ ሰውነት። መላክነትና ምን? መላክነት በሉ። ከዚያ እንስሳነት። መብላት ምንድን ነው? አቤት። እሺ፣ አለመብላት ምንድን ነው? አዎ። ስለዚህ ሰው ዝም ብሎ ባይበላ ምን ይሆናል? መልአክ ብቻ ነበር የሚሆነው አይደል? ዝም ብሎ ቢበላስ ምን ይሆናል? ስለዚህ መልአክ ብቻ ስላላደለ ጥቂት ጥቂት ምን ያደርጋል? ይበላል። እንስሳ ብቻ ስላደረገ ደግሞ ምን ያደርጋል? ይጾማል። ሰው መላካዊ ጠባዩና እንስሳዊ ጠባዩን ጠብቆ መሄድ። ሰውነት ማለት መላካዊነትና እንስሳዊነት ማለት ሁለቱን አዋህዶ መያዝ የእነዚህ ቅንጅት ሰውነት ይባላል። መላክነት ብቻ ዝም ብሎ አለመብላት፣ እንስሳነት ብቻ ዝም ብሎ መብላት፣ ሰውነት ግን መብላትም አለመብላትም። ለእንስሳዊ ስጋ ታበላለህ፣ ለመላካዊ ስጋ ለመላካዊ አካል ትማራለህ፣ ለእንስሳዊ አካል ትማርለታለህ። ዘመኑን ትማራለህ፣ ባዮሎጂውን፣ ሳይኮሎጂውን፣ ጂኦግራፊውን ሁሉን ትማራለህ፣ ሂሳቡን ምኑን ትማራለህ፣ ቋንቋውን ትማራለህ። ለመንፈሳዊ ደግሞ ለመላካዊ ተፈጥሮ መጽሐፍ ቅዱስ ትማራለህ፣ ታነባለህ። ለዚያኛው እንደምታጠና ለዚህ ማጥና፣ እኩል አጥኑ። ደቂቃ የጥናት ጊዜ ስታወጡ ለነፍሳችሁ ማውጣት አለ። ምክንያቱም ሰው ነህ ነው። ሰው ስለሆንክ ለሰውነት ማቀድ አለብን። አጠቃላይ ስትማሩት የምትኖሩት ትምህርት የመብል ትምህርት ሌላ ምናምን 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 PhD ይሆናል መብል። ሌላ አንድ ባለሙያ ባለፈው ሲነግረኝ ነበር። በዓለም ላይ ከሚመረተው ምርት ሁሉ ለምግብ የሚውለው 10% አይገርም? በዓለም ላይ ከሚደከመው ድክም 10% ኡ ለምግብ ይሆናል። ሌላው ለኮስሞ እና ለጦር መሳሪያ ምርት ነው የሚውለው። ማለት መክሰር አይደለም። ለፍተህ ለፍተህ በልተህ ትሞታለህ። ሌላ የምታደርገው በላ በላ የምናምን ምናምን ምርምር ኃላፊ፣ የምናምን ምናምን ምርምር ኃላፊ ምንድን ነው የምትሆነው? በልተህ ትሞታለህ። የሰማዩን አስብ ጓዴ ያለው የሰማዩን ጭምር እያሰባችሁ ተማሩ። መማሩ አልጎዳ ባልጎዳ፣ ግን ነፍስን ትቶ መማር ግን ትክክል። ነፍስን ትቶ መማር፣ ነፍስን ትቶ ማጥናት፣ ነፍስን ትቶ ማደግ፣ ነፍስን ትቶ መሾም፣ ነፍስን ትቶ ሀብታም መሆን ባልጎዳ፣ ነፍስን ትቶ ሀብታም መሆን ግን ይጎዳል። ነፍስን ትቶ መሆን እኩል ነው አብረህ መሄድ ያለብህ። አላችሁ ዘመዶች አላችሁ። ስለዚህ ሁለቱ ባህሪያችሁ እንዳይጎዳ ነው። ባህሪ nature ያችሁ እንዳይጎዳ የምሬን ነው። ይሄ የቆመው ነገራችሁ ይጎዳል። ሰው ሁለት component ነው ያለው ነው፣ ስጋና ምንድን ነፍስ አለው። ስለዚህ ስጋህን ስትጠቅም ነፍስን አትጉዳት ነው። ሰው እንድትሆን የሰማዩን የሚያስብ ሰው ለምድሩ እንደሚቆፍርለት ለሰማዩ የሚቆፍር፣ ለምድሩ እንደሚለፋለት የሚለፋ፣ ለምድሩ እንደሚማርለት ለሰማዩ የሚማርለት፣ ለምድሩ እንደሚነግድለት ለነፍሱም የሚነግድለት እሱ ሰው ንዑድ ክቡር ነው። እንዲህ ያደረገ ሰው ምን ይሆን? እግዚአብሔር ቤት ይኖራል። የሐውር መምህረ ሕጊሁ በረከት። እንዲህ ላለ ሰው እግዚአብሔር የሕግ መምህር ይሾምለት፣ ሕግ የሚያከብር ዳኛ ይሾምለት። እንደ ዘሩባቤል ከድል ወደ ድል የሚሸጋገር፣ ከባቢሎን ወደ ኢየሩሳሌም የሚያወጣ ወይም የሕግ መምህር ክርስቶስ ለሱ መምህር ይሆነዋል። ይሆንና ከመከራ ያወጣዋል፣ ከሲኦል ያወጣዋል፣ ከስጋ ያወጣዋል፣ ከአጋንንት ያወጣዋል። ወየሐውር እምኃይል ውስተ ኃይል፣ ስጋውን ከማሸነፍ ነፍሱን ወደ ማሸነፍ፣ አጋንንትን ድል ከመንሳት የመላእክት ባልንጀራ ወደ መሆን ከፍ ወያስተርኢ አምላከ አማልክት በጽዮን፣ በጽዮን ምድራዊት የተገለጠ የአማልክት አምላክ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ይህንን ሰው ከፍ ያደርገዋል። እንደዚህ ያደረገውን ደግሞ እግዚኦ አምላከ ኃያላን ስምዓኒ ጸሎትየ፣ እንደዚህ ያለውን ሰው ጸሎቱ ይሰማዋል፣ ጸሎቱን ይሰማዋል። ቢጠይቅ ጸሎቱ ለጻድቅ እምአፍ ወእስከ እዝን፣ ጥያቄውን ፈጥኖ ይመልስለታል። እንደዚህ ላለ ሰው፣ እንዴት ላደረገ ሰው፣ ባለችው አቅም ፈጣሪውን ባለችው ለሚያስብ ሰው ጸሎት ይሰማዋል። በሰውነቱ ይገለጥለታል። በገዛ ልቡ ያበራለታል። እግዚአብሔር ሩቅ አምላክ አይደለም። በሰውነቱ ተገልጦ ማብራት ይጀምራል። እግዚአብሔር በዚህ ሰው ላይ፣ እንደዚህ በሚያደርግ ሰው ላይ የያዕቆብ አምላክ ሁልጊዜ ጸሎቱን ይሰማዋል። እዚያ ምን አለ? እስመ ትሄይስ አሐቲ ዕለት በማእላፍ፣ እስመ ትሄይስ አሐቲ ዕለት ውስተ ጻድቅ እምአእላፍ። የሰራዊት ጌታ እግዚአብሔር ሆይ በአእላፍ ድንኳን ብዙ ቀን ከመኖር በቤትህ አንድ ቀን መልካም ናት። በቤትህ አንድ ቀን መልካም፣ በቤትህ አንድ ቀን በሉ። አቤት ዘመናችሁን ከኖራችሁበት አገር፣ ዘመናችሁን ሁሉ ከኖራችሁበት ከተማ ይህ ቀን ለእናንተ ትልቅ፣ በቤቱ የዋላችኋት ቀን ማለት። ብዙ ከተማ ኑራችሁ፣ ብዙ ሰርግ ተገኝታችሁ፣ ብዙ የሞቀ ቤት ተጋብዛችሁ ሊሆን ይችላል። ይችን ቀን የሚተካከል ግን ቀን ግን የለም። እውነት በቤትህ አንድ ቀን መልካም። እንዲሁም ሊቃውንቱ ምን ይላሉ? ምን ብለው ነው የተረጎሙ? በቤትህ አንድ ቀን አድሮ መሞት ራሱ ይላል። መኖር አይደለም፣ በቤትህ አንድ ቀን አድሮ መሞት ራሱ። ወደ እግዚአብሔር ቤት ስትሄዱ እንደዚህ ይላል። አንድ ቀን ያስቀደሳችኋት ዋጋ አላት። ለዚህ ነው ቤተ ክርስቲያን እንዳትሄዱ የሚገረግራችሁ። አንዳንድ ጊዜ ደግሞ እንደው የዓመት በጀት እንኳን በማይዘጋበት ሀገር ተቀምጣችሁ እንደው የዓመት በጀታችሁን የአንድ ገዳም ደርሳችሁ መጣችሁ የምትዘጉ ይመስላል። የለም፣ እንደዚህ አይነት ነገር። በቃ አንድ ጊዜ እዚህ መጣ ዘጋ ዓመቱን፣ ዓመት ሙሉ ዱርዬ ሆነህ ትከርማለህ። ደግሞ የሆነ ጊዜ ሄደህ ደግሞ ልዘጋ በጀትህን ማለት ኧረ በመምህር አምላክ እንደዚህ የሚባል ነገር የለም። ሁልጊዜ በቤትህ አንድ ቀን መኖር መልካም። እውነቴን ነው። እግዚአብሔር ስለፈቀደ በደሙ የሰራት ቤተክርስቲያን፣ እችን ቤተክርስቲያን አንዳንድ ቀን አይናችንን እየከፈተ እንዲያው ክብሯን ባሳይ፣ ስንት መላእክት አሁን ሰይፍ ይዘው እንዳጠሯት ምንባያ ነቢያት፣ ሐዋርያት በሙሉ ልክ አንዱ ትርንጎውን፣ አንዱ ሎሚውን፣ አንዱ ብርቱካኑን አፍርቶ ፍሬን እንደተሞላ የአትክልት ቦታ ባለቤቱ ገብቶ ሲያዩ ደስ እንደሚያሰኘው እዚህ ነቢያት ትንቢታቸውን አዝመራ ይዘው፣ ሐዋርያት የስብከት አዝመራ ይዘው፣ መላእክት ማህሌት ይዘው፣ ሰማዕታት ድል መንሳታቸውን ይዘው፣ መነኮሳት መዓዛቸውን ይዘው፣ እመቤታችን መዓዛ ድንግልናዋን ይዛ፣ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ እዚች ቤተክርስቲያን ውስጥ እንደ ሰርግ ብናይ ኖሮ ደስ ደስ ባለ። ግን ደግሞ እንደዚህ አብነና ደግሞ ትዕቢታችን እግዚአብሔርስ እንኳን አልገለጠ። ደግሞ ትዕቢታችን ያስቀምጣል ያስቀምጣል። በህልማችሁ ቀይ ሰው ባያ ቁጥር አይደል ሰው የምትረብ እናንተ ቅዱስ ቅዱስ የምትሸት ማለት ያርግላችሁ። እንደው ቢጨነቀኝ እኔ እንደው ንፉግ አይደለም ያርግ እግዚአብሔር እኔ ምን አገባኝ ይሁንላችሁ ይበላል። አዋን ጥሩ ከቃል ጋር ጥሩ መልካም። ግን እንደው ተመልከቱ፣ እኔ የምነግራችሁ ነገር በቤቱ መኖር እፈልግ አሐተ ሰአልክዎ ለእግዚአብሔር ወኪያሃ አረግ እግዚአብሔርን የምለምነው አንድ ነገር ነው ያለ ቅዱስ ዳዊት፣ አንዲት ነገር ናት። እሷንም በቤቱ እንዲያኖረኝ፣ በቤቱ እንዲያኖረኝ በሉ። በቃ እቤት ከገባችሁ ሌላው ቤት አንድ ሰው ቤቱ እንድትገቡ ከፈቀደላችሁ በቤቱ አግብቶ አይዘጋችሁ ነው። ሊያበላችሁ፣ ሊያጠጣችሁ፣ ሊያስተናግዳችሁ። እንደው የመስተንግዶ መጀመሪያው ምንድን ነው? ግቡ ነው። እግዚአብሔር እቤቴ ግቡ ብሎ ከፈቀደ ግዴላችሁም ድግሱን አይነፍግም። እሱ ለጋስ ነው እግዚአብሔር። እቤቱ ከገባችሁ እንኳን ቁራሽ እንጀራ ስጋውን ያበላል አይደለም፣ ደሙን ያጠጣል። እንደሱ ያለ አባት የት ብቻ ቤቱ መግባት ነው ያቃተን። ቤቱ መግባት፣ አዎ፣ እግዚአብሔር ደስ የሚያሰኘው ነገር ማወቅ እና በቤትህ ውስጥ መኖር አንድ ቀን ራሱ መኖር መታደል ነው ይላል። እና ብዙ ቀን እንድናስቀድስ ስለፈቀደልን ክብር ምስጋና ይሁን። አንድ ቀን እድል ከሆነ አብደርኩ ትገደፍ ውስተ ቤተ እግዚአብሔር እምንበረ ቤተ ኃጥአን፣ ኃጥአን ቤት ተመችቶኝ ከምኖር በእግዚአብሔር ቤት ብጣል ይሻለኛል። ምን ብል? ኧረ ንገሩኝ፣ ድገሙ እንጂ ምን ብል? ብጣል። ይገርማል። አዛኝ ዓለም ከምትሾመኝ ማለት ነው የእግዚአብሔር ቤት ውስጥ ብዋረድ ይሻለኛል ማለት ብዋረድ። እግዚአብሔር ቤት ውስጥ መዋረድ ራሱ ክብር። እውነት አስብ ንገሩኝ እንጂ መዋረድ ራሱ ክብር እንዴት እንደሆነ ተመልከቱ። ኤልያስ ተዋርዶ ነበር አይደል? ማን ቤት ውስጥ ነው የሚዋረድ? እግዚአብሔር ቤት። ኤልዛቤል ደግሞ ምን ነበረ? ወርቅ የለበሰች ንግስት ነበረ። እግዚአብሔር ቤት ውስጥ ተጥሎ ኤልዛቤል እኮ ምን ብለዋለች? ኤልያስ ተነግረህ ስማ፣ እኔ እሾምሃለሁ እሸልምሃለሁ እኮ ብለዋለች። መስማማት ይችል ነበር። መሸለም ከኤልዛቤል ጋር ከሚመቸኝ ከእግዚአብሔር ጋር ይዋረዳል። ከእግዚአብሔር ጋር እየተዋረደ ኖረ። ምን አደረገች? ኤልያስን እግዚአብሔር ከቤቱ ነጥቆ ወደ ቤቱ ወሰደ። በእሳት ሰረገላ ሞት እንዳያየው አድርጎ፣ ሊነካው አይደለም ሞት እንዳያየው ነው የነጠቀው። ኤልዛቤልን ግን ሙታ በአግባቡ ሳትቀበር ደሟን ውሻ ልሶት ቀረ። በእግዚአብሔር ቤት መዋረድ ያስከብራል። ከእግዚአብሔር ወጥቶ በዓለም መክበር ግን ያዋርዳል። ዓለም ታዋርድም የዓለም እንኳን እንትን ገብቷችኋል። የአንድ ቀን ንጉሥ ታውቃላችሁ አይደል? እዚህ ዳጋሳኖስ አጽሙ ያለው አይዙርን ታውቁታላችሁ። የአንድ ቀን ንጉሥ እና አጽሙ ዳጋሳኖስ አለ። አንድ ቀን ነው ነግሶ የሞተውና በምንድን ነው ይባላል? በደስታ ነው አሉ። በደስታ እንኳን ደስ ያለህ የሚለው ሰው አፍ ነው የሞት በስቱ ከቦ ማለት ነው። አንዳንድ ጊዜ ሰው በደስታ ሲከባችሁ እንዳይገላችሁ ተጠንቀቁ። ዓለም እንኳን መከራዋ ደስታዋ ይገል፣ የእግዚአብሔር ሐዘን ግን ክብር ነው። በእግዚአብሔር ቤት በሞቴ ልንገራችሁ፣ በዓለም እየተመቻችሁ ከምትኖሩ እግዚአብሔር ቤት እያለቀሳችሁ እያለቀሳችሁ እየተቸገራችሁ እየተናቃችሁ በመከራ ላይ መከራ ላይ እየተደረበባችሁ ኑሩ። መጨረሻ ላይ የእግዚአብሔር ዝቅታ መጨረሻው ክብር። ለምን በእግዚአብሔር ቤት ብዋረድ ይሻለኛል፣ እንዲያው ብሞት ይሻለኛል፣ ብጣል ይሻለኛል። እግዚአብሔር ቤት የተጣለ ሰው ጊዜም ከብሮ ነው። ልንገራችሁ፣ እግዚአብሔር ቤት ውስጥ ውሃ ይጣላል። ምን ተብሎ ይከበራል? ተበድሎ። በእግዚአብሔር ቤት ውስጥ አፈር አለ። ምን ይሆናል? ንገሩኝ እንጂ። እግዚአብሔር ቤት ውስጥ እንጨት ገብቶ ተባርኮ ምን ይሆናል? ታቦት አይሆንም እንዴ? መስቀል ይገባል። ከእግዚአብሔር ቤት ውስጥ ገብቶ ከብሮ የማይወጣ የለም። ድንግል ማርያም የ3 ዓመት ልጅ ናት አይደል? መቅደስ ገባች። ምን ሆና ነው የወጣችው? የአምላክ እናት አይደል? የአምላክ እናት። እግዚአብሔር ቤት ውስጥ አንሶ የገባ ሰው ተልቆ ነው። አሳ አጥማጆች ገቡ አይደለም እንዴ? እግዚአብሔር ቤት ምን ሆነው ነው የወጡት? ሐዋርያት ሆነው ነው የወጡት። የዓለም ብርሃን ነው ያላችሁ ጌታ። እናንተ ለዓለም ብርሃን ሆናችሁ ነው ያላችሁ። እግዚአብሔር ቤት ውስጥ ይገባ አምስት እንጀራ ገባ። ስንት እንጀራ ሆነ? 5000 ሰው አጥግቦ ስንት ቅርጫት ሆነ? 12 ቅርጫት። ወደ እግዚአብሔር ቤት አንሰህ ትገባለህ፣ ከፍ ብለህ ትወጣለህ። ከእግዚአብሔር ቤት እና ከእግዚአብሔር ቤት ማነስን አትጥሉ። ክርስቲያን ስለሆናችሁ የሚደርስባችሁ ነገር ሁሉ ሽልማት እንደሱ ነው መሆን ያለበት። ክርስቲያን ስለሆናችሁ ሊያማ ይችላል። ክርስቲያን ስለሆናችሁ ልታጡ ትችላላችሁ፣ ልትዋረዳላችሁ። እሱን እንደ ሽልማት ቁጠሩ። እንዴት ሲባል እግዚአብሔር መጽድቀ ወምጽዋተ ያበድር እግዚአብሔር፣ እግዚአብሔር ጽድቅን ምጽዋትን ቸርነትን እና እውነትን ይወዳልና ርኅሩህ ነውና በእግዚአብሔር ቤት እንደውም እንገራለን። በዓለም ሆናችሁ ጻድቅ ከምትሆኑ ቤተክርስቲያኑ ኃጥእ ብትሆኑ ይሻላል። እውነቴን ነው የምነግራችሁ። አሁን አንዳንዱ ምዕመን አለ ሲመጻደቅ እኔ እንደው ቤተክርስቲያን አልቀርብም ይላል። ምን ሆነህ ነው የማትቀርበው? አይ እንደው እዚያ ሁኜ ከምበድል እዚህ እንደው እኔ አኗኗሬ ነው ሰው ማለት ሰው ገንዘብ አሉ ምን አልልም እንደው አይ እንደው እናንተ ጽድቅ እኮ እንደው ብዙ አትሁን እኔ እንትን አልነካም ሽክፍ ብቻ ቤተክርስቲያን ነው የማልሄደው ይላል። እንደው እኔ ወንድሜ አንተ እዚያ ቤተክርስቲያኑ ሳትመጣ እዚያ ጽድቅ ጽድቅ ከምሸተው እዚህ ሁኜ የረከስኩ ሰው ብሆን ይሻላል። ለምን ሲባል ከሚቀድሰው የህይወት ውሃ ውስጥ ሁኜ ነው የምበድለው እንኳን መልሶ ሊያነጻኝ እንደሚችል አምነዋለሁ። አይደለም? አዎ። ቤተክርስቲያን እኮ ቅዳሴ ስገባ አርጌ የምወደው ይሄንን ቃል ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ሁልጊዜ ነው የምወደው። ቅዳሴ ስንገባ መጀመሪያ እኔ ይችን ሰምቼ እዚያ በኋላ ጉዳይን የምጨርስ እዚሁ ነው። ቅዳሴ ስገባ ሰላም እምነበ ቅድስት ቤተክርስቲያን፣ ቤተክርስቲያን ወይ እናታችን ቤተክርስቲያን ሰላምታ ላንቺ ይገባልና መጨረሻ ላይ እንደሚለው ወደ እግዚአብሔር የመጣ ስደተኛ ሰው እግዚአብሔር ለይቶ ይሰደኛል አይበል ይላል። የኃጢአተኛ ስደተኛ ቤተክርስቲያን ቅዳሴ ሲገባ ቅዳሴ ውስጥ መጀመሪያ ተስፋ ይዘን ነው ማስቀደም። እኔ ኃጢአተኛ ነኝ፣ እኔ እንዲህ ያለው ነኝና እግዚአብሔር ከዚህ ቅዳሴ ይለየኛል አይበል። አዎ ወደ እግዚአብሔር የገባ ሰው ተመልሶ አይወጣም፣ ተስፋ አጥቶ አይወጣም። ዕውር ይመጣል፣ ዓይን አይቶ ይመለሳል። አልጋ ላይ ሆኖ ገብቶ አልጋውን ተሸክሞ ይዘላል። ከክርስቶስ ቤት ዲዳ ሆነህ ትገባለህ፣ አካላዊ ቃል አናግሮህ ትወጣለህ። የእግዚአብሔር ቃል ኢየሱስ ክርስቶስ አካላዊ ቃል እግዚአብሔር ክርስቶስ እሱ ሁለንተናችን አስተካክሎ የምንወጣበት ይሄ ምንድን ነው? እውነትም አባቶቻችን የሐናጺ ልጅ ያሉትን የአይሁድ ተረጉሙ እውነታቸውን ነው። የሐናጼ ሰማያት ወምድር የአብ ልጁ ሲያሰኛ ነው ይላሉ። ሐናጼ ሰማያት ወምድር ሰማይና ምድርን ያነጸ የማን ልጅ ማለት ነው? የአብ ልጅ ሲያሰኛቸው ነው። በጥፊ ብሎ ፊታቸው መንፈስ ቅዱስ በዱላ መንፈስ ቅዱስ ጸፍቶ እውነትም የሐናጺ ልጅ የማን የአብ ልጅ። ስለዚህ እንግዲህ አብ ወልድ መንፈስ ቅዱስ ሐናጺ ነው። ሐናጺ ጠማማውን እንጨት እየተቀበለ ያስተካክል የለ ጠማሞቹን እኛን ከቤቱ እያስተካከለ ጥሩ እንጨት የሚያደርገን ክርስቶስ። ስለዚህ እዚህ ውስጥ ገብተን እንስተካከለ። የጴጥሮስ ጥሩ የተስተካከለለት፣ የጳውሎስ ማሳደዱ የተስተካከለለት፣ ተስተካክሎ የቀናለት፣ የዘካርያስ መጠራጠር የተቃናበት የሐናጺ ቦታ ቤተክርስቲያን ናት። እና ይህንን ማሰብ እንዲህ ለሚያደርግ ሰው እግዚአብሔር በጎ ነገር ያደርጋል። እግዚአብሔር ይሁብ ክብረ ወሞገሰ፣ እንዲህ ለሚያደርግ ሰው እግዚአብሔር ክብር ይሰጠዋል፣ ሞገስ ይሰጠዋል። እግዚአብሔር ኢያስተጼንሶሙ እምበረከቱ ለእለ የሐውሩ በየዋሃት። ቅድስና፣ ንጽህና፣ ብቃት ባይኖራቸው ቅንነትን ይዘው ሕጉን ጠብቀው ቤተክርስቲያን መቅደሱ ስለሚኖሩ ሰዎች በረከተ ሥጋ በረከተ ነፍስ ነስቶ አያስቸግራቸውምና። እግዚኦ አምላከ ኃያላን ብፁዕ ዘተወከለ። የኃያላን መላእክት ፈጣሪ እግዚአብሔር ሆይ በአንተ ያመነ ሰው ንዑድ ክቡር ማለት እንዲህ እንዲህ በምታደርግ በአንተ ያመነ ሰው ንዑድ ክቡር ነው። እስቲ እንዲህ እንዲህ በምታደርግ በአንተ ያመነ ሰው ምንድን ነው? ንዑድ ክቡር፣ የታደለ እድለኛ ነው። እንዲህ እንዲህ የምታደርግ፣ መራራት የምታውቅ፣ ማክበር የምታውቅ፣ ማሞገስ የምታውቅ፣ ማጽደቅ የምታውቅ፣ ልጅ ማሳደግ የሚያውቅ እግዚአብሔር፣ ማክበር የሚያውቅ፣ መታገስ የሚያውቅ፣ መስጠት የሚያውቅ፣ መራራት ገንዘቡ የሆነ፣ እንዲህ እንዲህ በምታደርግ በአንተ ያመነ ሰው የኃያላን አምላክ ሆይ ንዑድ ክቡር ነው። የምናመልከው አምላክ የሚታገሰንም ነው፣ የሚወደንም ነው፣ የሚሰጠንም ነው፣ የሚራራልን፣ የሚችለን፣ የሚያሳድገን። እንዲህ ያለውን ክርስቶስን በጸሎት አስቡት፣ በጾም አስቡት። ምን ማለት ጸሎት አስቡት ማለት ጸልዩ ማለት በጾም አስቡት፣ እየጾማችሁ አስቡት፣ በገንዘብ አስቡት፣ ቤተክርስቲያን በእውቀት አስቡት፣ በስጋችሁ አስቡት፣ በመኝታችሁ አስቡት፣ በውሏችሁ አስቡት። ሀገራችን በሰማይ ነው እያላችሁ ኑሩ እና ሰማያዊ ሀሳብ ይኖራል። የኃያላን አምላክ እግዚአብሔር እንዲያደርጋችሁ እንደሆነ በእሱ ማመን መታደል እውነት አይደለም? አዎ፣ እንደ ሙሴ ከበግ ጠባቂነት አንስቶ የ600,000 ሕዝብ መሪ ያደርጋል። እንደ ዳዊት በግ ከምትጠብቅበት አንስቶ በጠጠር የምታሸንፍ ያደርጋል። እንደ ኤልያስ በእሳት ሰረገላ ይነጥቃል። እንደ ኤልሳ በጨው መራራ እንድታጣፍጥ ያደርጋል። እንደ ዕዝራ ቁመህ እውቀት ይገልጽልሃል። እንደ ጴጥሮስ አሳ ታጠምድ የነበረውን ሰው አጥማጅ ያደርጋል። የወንጌል ገበሬ ያደርጋል። እንደ ጳውሎስ አሳዳጅ ከነበርክ መልሶ ዝኳ ዘትካት ይሰድድ ወይእዜ ይሰብክ፣ ትናንት የምታሳድደውን ነገ ለወንጌል የምትሞት ያደርጋል። ደም እየፈሰሳት መጥታ ደሟ ደርቆላት ትመለሳል ወደ ክርስቶስ። ሰው የተራበ ሆዱን ይዞ መጥቶ በአምስት እንጀራ ጠግቦ ይመለስ ወደ ክርስቶስ። የ4 ቀን ሬሳ ድምፁን የሰማ እንደሆነ መቃብር ፈንቅሎ ይነሳል። እንዲህ እንዲህ በምታደርግ ክርስቶስ ሆይ፣ የኃያላን አምላክ የሰራዊት ጌታ ክርስቶስ ሆይ፣ እንዲህ በምታደርግ ባንተ የሚያመልኩ ክርስቲያኖች ንዑዳን ክቡራን ናቸው። ለእኛ ክርስትና ክብራችን፣ ሞገሳችን፣ ጌጣችን፣ እድላችንም ነው። እግዚአብሔር ክርስቲያን ስላደረገን ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።